ልብ ሰባሪ መረጃ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወጥቶ ከመቅረት አላህ ሱብሃነ ወተዓላ እየጠበቀን። ከትላንት ወዳ ማለትም ቅዳሜ ሐምሌ 26 በየመን አብያ የባህር ዳርቻ ላይ በርካታ ኢትዮጵያኖች ጭና ስትጓዝ የነበረችው ጀልባ በከባድ ማዕበል ምክንያት ተሰምጣ በርካታ ኢትዮጵያኖች ህይወታቸው ማለፋቸውን ተሰምቷል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወጥቶ ከመቅረት አላህ ሱብሃነ ወተዓላ ይጠብቀን። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እጅግ በጣም አሳዛኝ መረጃ ነው እንግዲህ መግቢያ ላይ የነገርኳችሁን ይዤ ወደ እናንተ የመጣሁት እጅግ በጣም ልብ የሚሰብር ነው። እንግዲህ ያልፍልኛል ብለው ነገ የተሻለ ቀን ኖራለሁ ብሎ ያንን በጣም አስፈሪ መንገድ እየተጓዙ እያሉ በርካታ ኢትዮጵያኖች ህይወታቸው ማለፋቸውን ተሰምቷል። አላህ ወጥቶ ከመቅረት ይጠብቀን። ለቤተሰቦቻቸውንም መጽናናትን እመኛለሁ። ይህ እጅግ አሳዛኝ አደጋ ሲሆን እንግዲህ ቀጥታ ብዙ በIOM የተገኘ መረጃ ነው ይዤ ወደ እናንተ የመጣሁት። በየመን የባህር ዳርቻ የደረሰው የጀልባ አደጋ በተመለከተ በርካታ ዝርዝር መረጃዎችን ይዤ ወደ እናንተ መጥቻለሁ። ከስደተኞች ዓለም አቀፍ ድርጅት IOM እና ከሌሎች የዜና ምንጮች የተገኘ መረጃ ነው ወደ እናንተ ይዤው የመጣሁት። ቪዲዮውን ለብዙ ሰው እንዲደርስ share አድርጉት። ቢያንስ እንኳን ይህንን መረጃ share ስታደርጉ አንዳንድ ሰዎች ሰምተው ከእንደዚህ አይነት ህገወጥ መንገድ ይህንን አሰቃቂ መንገድ ከመጓዝ እንዲቆጠቡ ያደርጋቸዋል። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ይጠብቀን። በአጠቃላይ ጀልባዋ ውስጥ በአጠቃላይ 154 ኢትዮጵያን ስደተኞች የነበሩ እንደሆነ ተገልጿል። በአደጋውም ደግሞ 68 ሰዎች እንደሞቱ የIOM የየመን ተወካዮች አብዱሰቶር ኢሳቮ መናገራቸው ነው የተሰማው። ከሟች ውስጥ 54 አስክሬኖች በየመን ከንፈር አውራጅ የባህር ዳርቻ ላይ ሲገኙ ሌሎች 14 አስክሬኖች ደግሞ በአቅራቢያ ወደሚገኘው ሆስፒታል መላካቸውም ነው የተገለጸው። የደረሱበት ያልታወቁ ሰዎች ቁጥር ደግሞ 74 መድረሱን ነው የተነገረው። እነዚህ ሰዎች ደግሞ እንደሞቱም ይነገራል። አድራሻቸው እስካሁን ያልተገኙ ሰዎች ያው በህይወት ይኖራሉ ተብሎ አይጠበቅም። እስካሁን ያው በፍለጋ ላይ ናቸው። ከዚህ መሰቃቂ አደጋ 12 ሰዎች ብቻ በህይወት መትረፋቸውንም ተረጋግጧል። እነዚህም ሰዎች ደግሞ ቀናቸው ስላልደረሰ እነዛ ሁሉ ሲሞቱ 12 ሰዎች ግን በህይወት ተገኝተዋል። ጀልባዋ የሰመጠችው በደቡብ የመን አብያ ክፍል ሀገር የምትገኝ በአደን ባህር ሰለጤ ውስጥ መሆኑንም ነው የተሰማው። የአደጋው መንስኤው መጥፎ የአየር ሁኔታ እንደሆነ የተገለጸ ሲሆን ይህ ደግሞ ጀልባዋን አደጋ ላይ ልጥላት እንደቻለ ነው የተሰማው። ይህ የባህር ጉዞ ከአፍሪካ ቀንድ ወደ የመን ከሚደረጉ አደገኛ መንገዶች አንዱ ነው የተባለው። በየአመቱ ቢያንስ በሺዎች የሚቆጠሩ ስደተኞች ይህንን አደገኛ ጉዞ ያደርጋሉ። ስደተኞቹ ወደ የመን የሚጓዙበት ወደ ሀብታም ወደ ሆኑ የባህር ሰለጤ ሀገራትን ለስራ ፍለጋ መነሻ በማድረግ እንግዲህ እየተጓዙበት ባለ ሰዓት አንዳንዶቹ አላህ ብሎ ወደ ያሰቡበት ይደርሳሉ። አንዳንዶቹ ደግሞ ነገ የተሻለ ቀን እኖራለሁ፣ ነገ ያልፍልኛል፣ ሰርቼ እለወጣለሁ እያሉ ያንን ጉዞ በሚያደርጉበት ሰዓት ህይወታቸውን አደጋ ላይ ጥለው እንግዲህ ህይወታቸው ያልፋል ማለት ነው። እጅግ በጣም ነው የሚያሳዝነው። እንደ IOM ዘገባ ከሆነ ይህ አሳዛኝ ክስተት በዚሁ መንገድ በቅርብ ወራት ውስጥ በተከታታይ ከደረሰ የጀልባ አደጋዎች አንዱ ነው የተባለው። በርካታ ጊዜ እንደዚህ አይነት ክስተቶች ይከሰታሉ። በመጋቢት ወር ብቻም በየመንና ጅቡቲ የባህር ዳርቻ ላይ በአራት ጀልባዎች ላይ በደረሰ አደጋ ሁለት ሰዎች መሞታቸው ሲረጋገጥ ሌሎቹ ደግሞ 186 ሰዎችም ጠፍቷል ማለት ነው። ይህ አሳዛኝ ክስተት በህገ ወጥ አዘዋዋሪዎች አማካኝነት ለህልም ፈላጊዎች አደገኛ ጉዞ የሚያደርገው ስደተኞችን የሚያጋጥማቸው ከፍተኛ አደጋ በድጋሚ የሚያሳይ ነው ያለው። መረጃውን ያገኘሁት ከIOM ነው ማለት ነው። እጅግ በጣም የሚያሳዝን ነው።
በጣም የሚያሳዝን ክስተት ነው። አንድ ሰው ነገ ያልፍልኛል፣ የተሻለ ደረጃ ደርሳለሁ፣ እለወጣለሁ፣ ቤተሰቤን እለውጣለሁ ብሎ እየተጓዘ ባለበት ሰዓት እንደዚህ አይነት ህይወቱ ያልፋል ማለት ነው። አላህ ይጠብቀን።
ከመቅረትም አላህ ሱብሃነሁ ወተዓላ ይጠብቀን። እጅግ በጣም ልብ ሰባሪ አሳዛኝ መረጃ ነው። እንደምትመለከቱት የብዙ አስክሬን በዚህ መልኩ አውጥተው እንደዚህ አድርጎታሉ። በርካቶቹ ደግሞ ሆስፒታልም የገቡ አሉ። እንዲሁም ደግሞ በዛው ቅድም እንዳልኳችሁ እስካሁን ያልተገኙም ወደ 12 ገደማ የሚደርሱ ሰዎች የት እንደገቡ የት እንደወጡም አልታወቀም። እነሱንም አላህ ሱብሃነሁ ወተዓላ ያስገኛቸው። ለሞቱት ደግሞ ለቤተሰቦቻቸው መጽናናት እንመኛለን። አላህ ከእንደዚህ አይነት አደጋ ከእንደዚህ አይነት ነገር ይጠብቀን። ይሄ ደግሞ እየሆነ ያለው በመጥፎ ደላሎች ምክንያት ነው። ደላሎቹ መንገዱ ጥሩ እንደሆነ የተስተካከለ ምንም ነገር ሳይደርስባቸው የተሻለ ደረጃ ይደርሳሉ፣ ድንበርን ይሻገራሉ በሚል በተሳሳተ መረጃ ነው ጉዞ የሚያስጀምሯቸው። ጉዞ ካስጀመሯቸው በኋላ ደግሞ በጣም ብዙ መከራ፣ በጣም ብዙ ስቃይ ውስጥ አስገብተው ነው እንግዲህ መጨረሻቸው ወይ ይሄ ይሆናል ወይ ደግሞ አላህ አጀላቸውን ካልሆነ ደግሞ ያንን ድንበር ያንን መንገድ ያቋረጡትን አልፈው የተሻለ ደረጃ ይደርሳሉ ማለት ነው። ወዳሰቡበት ቦታ ይደርሳሉ። ካልሆነም ደግሞ አላህ እንደዛ አትሁኑ ካላቸው በእንደዚህ አይነት ሁኔታ ህይወታቸው ሊያልፍ ይችላል ማለት ነው። አላህ ይጠብቀንና እና ምን ለማለት ፈልጌ መሰላችሁ፣ እባካችሁ በምንም ነገር ሁኑ፣ ምንም አይነት ሁኔታ ላይ ብትሆኑ ከእንደዚህ አይነት አሰቃቂ ድርጊት ሀገር ይሻላል። ምን ቢያንስ እንኳን የእለት ጎሮሯችን አላህ የከፈታትን ጎሮሮ ራሱ ይመግባታል እና ስለዚህ እንደዚህ አይነት ነገር ከመግባት ብትቆጠቡ የተሻለ ነው። ያው እኔ እንጃ ምን ማለት እንዳለብኝ አላውቅም። ብዙ ጊዜ ብዙ ሰዎች ይናገራሉ፣ ይመክራሉ። እባካችሁ ህገወጥ መንገድ አትጓዙ፣ ህገወጥ በተለይ ደግሞ በየመን በኩል አትጓዙ፣ በጣም አስቸጋሪ ነው ተብሎ ብዙ ጊዜ ይነገራል። ነገር ግን ሰሚ የለም እና መጨረሻው ይሄንን ነገር እንሰማለን። እና እባካችሁ ደላሎቹም እስኪ ተለመኑ፣ እስኪ ተለመኑ በአላህ። ወላሂ በጣም ነው የሚያሳዝነው። እነሱ ለራሳቸው ምቾት ሲሉ ምንም የማያውቀውን ሰው ያስተባበሉ በእንደዚህ አይነት ነገር ያስገባሉ። እና አላህ ሱብሃነሁ ወተዓላ ይጠብቀን። ለእናንተም ደግሞ አላህ ልቦና ይስጣቸው። ወላሂ ለደላሎቹ አላህ ልቦና ይስጣቸው። ምንም የምለው ነገር የለም። እነሱ ግን የህገ ወጥን መንገድ ምንነቱን እያወቁ ምስኪኑን ማህበረሰብ ደግሞ እያጭበረበሩ እየዋሹ በዚህ መንገድ ያስገቡታል። በዚህ መንገድ የምትመጡበት ገንዘብ እኮ ቀጥታ በህጋዊ መንገድ ያስመጣችኋል። ምክንያቱም ሲወጡ አሁን ከሀገር ከአካባቢያቸው ሲወጡ የተወሰነ ገንዘብ ይዛሉ። እንደገና ደግሞ መንገድ ላይ የመን ላይ ተይዘናልና ገንዘብ ክፈሉልን ይሄንን ያክል ይላሉ። ያ ገንዘብ የሚከፈልላቸው ተደምሮ እርግጠኛ ነኝ በህጋዊ መንገድ ያስወጣቸዋል። ነገር ግን እነሱ ህጋዊ መንገድ ከመምረጥ ይልቅ በህገ ወጥ መንገድ እንደዚህ ተጉዞ ህይወታቸው መስዋዕት ያደርጋሉ እና ያ መሆን የለበትም። በህጋዊ መንገድ ስለሚያስኬዳችሁ ገንዘባችሁን ይዛችሁ ህጋዊ የምትወጡበትን መንገድ ነው ማፈላለግ ያለባችሁ እንጂ ይሄን ያህል ህይወታችሁን መስዋዕት የሚያስደርገውን ነገር መወሰንና ይህንን ድርጊት ይህንን እንደዚህ አይነት ነገር ቦታ መግባት የለባችሁም። አላህ ይጠብቀን፣ አላህ ይጠብቃችሁ ውዶቼ። ለብዙዎች share እንድታደርጉት በትህትና ጠይቃችኋለሁ። ቤተሰብን መጽናናትን እመኛለሁ። እንግዲህ በዚህ መንገድ ደግሞ ለተረፉት እንኳን ተረፋችሁ፣ ከዛ ነገር ላይ እንኳን አላህ ተረፋችሁ ማለት እወዳለሁ። አመሰግናለሁ ስለተከታተላችሁኝ። በሌላ ነገር በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።